السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? የፌርዶስ ቲዩብ ተከታታዮች፣ እኔ ያለው الحمد لله ደህና ነኝ። ለዛሬ ይዤላችሁ የመጣሁት የመልፉፍ መሕሺ አሰራር ነው። ትወዱታላችሁ። ወደ አሰራሩ ከመሄዳችን በፊት subscribe ማድረግ ቤተሰብ የሆኑ። እሺ፣ ወደ አሰራሩ ስንሄድ እዚህ ጋር የሚያስፈልጉን ግብአቶች አሳያችኋለሁኝ። የሚያስፈልገን አንድ ኩባያ ሩዝ مصري የታጠበ አለኝ እና ሽንኩርትና ነጭ ሽንኩርት፣ አንድ ራስ ሽንኩርት እንጠቀምኩት እና አንድ ቲማቲም የተፈጨ፣ ትናንሽ ከሆነ ሁለት አድርጉት፣ የኔ ትልቅ ነው። እዚህ ጋር የቅጠሎች አሉኝ፣ fresh ናቸው ሁላቸውም። Parsley ወይም بقدونس፣ coriander ወይም كزبرة፣ شبت የአረቂ ማውጫ በሀገራችን እና እንዲሁም بصل أخضر ወይም ባሮ ሽንኩርት፣ የፈረንጅ ቃሪያ ነው። እዚህ ደግሞ ጥቅል ጎመኑ እንትን በረዶ ክፍል አሳድሬዋለሁ። ከዛ አውጥቼ ለብዙ ሰዓት አስቀምጫዋለሁ። ልክ በረዶ ሲለቅ እንደዚህ በራሱ ጊዜ ከፋፈለን አውጥቼዋለሁኝ እያንዳንዱ። ከዛ ቅመሞች አሉኝ፣ معجون صلصة ና የዶሮ መረቅ እና ቁንዶ በርበሬና ከሙን ነው የምጠቀመው። ከዛ መጥበሻ ላይ ዘይት olive oil ጨምሬ እጠብሰዋለሁኝ። በሽንኩርቱንና ነጭ ሽንኩርቱን አንድ ላይ እጠብሳቸዋለሁ። ከዛ ሽንኩርቱና ነጭ ሽንኩርቱ እንደዚህ በደንብ ከተጠበሰልን በኋላ ቲማቲሙን እንጨምራለን። ጣዕም እንዲኖረው ጥብስ ብናረጋቸው ጥሩ ነው። እያንዳንዱ ሽንኩርቱ ሲጠበስ ጣዕም ይኖረዋል ይበልጥ። ከዛ ቅድም ያሳየኋችሁን ቅመሞች ጨምራለሁ። አንድ ማንኪያ የሻይ ማንኪያ ቆንዶ በርበሬና አንድ ማንኪያ ከሙን እና የዶሮ ማጂ አንድ ሀባ እና ወይም ክሎር ነው የሚባለው መሰለኝ በሀገራችን እሱ፣ እና የቲማቲም ድልህ ወይም ሳልሳ አንድ ማንኪያ የሚሆን በትልቁ ማንኪያ ጨምሬያለሁኝ። ከዛ የተወሰነ ውሃ ጠብ እያደረግን እናቁላለዋለን። ከዛ እዚህ ጋር የናዕና powder ኡ አለኝ እኔ የደረቀ፣ እሱን ጨምራለሁ። Fresh ኡ ካላችሁ fresh ኡን መጠቀም ትችላላችሁ። ይህን powder ኡንም ብንጨምርበት ይበልጥ ቆንጆ ጣዕም ይሰጠዋል። አሪፍ ነው። ከዛ ጨው ያው እንደ አስፈላጊነቱ ጨምረን እናበስለዋለን። እንደዚህ በደንብ አቁላልተን እናበስለዋለን። እንደዚህ የተወሰነ አንድ 10 ደቂቃ ካበሰልኩት በኋላ እንትኑን ጨምራለሁኝ፣ ሩዙን ጨምሬያለሁኝ። ሩዝ مصري እንዳልኳችሁ አጥቤ ጨምሬያለሁኝ። ከዛ እንደዚህ ሩዝ መስሪውን ከስልሱ ጋር ካቁላላሁ በኋላ እሳቱን አጠፋዋለሁ። እንደዚህ የተወሰነ አንድ 5 ደቂቃ፣ 5 ደቂቃ ራሱ ያልሞላ ነው አንድ ላይ ያዋሃድኩት። ከዛ ያሳየኋችሁን ቅጠሎች ነው የምጨምረው እዚህ ጋር፣ እሱን ጨምራለሁ። ሁሉንም ጨምሬ ይበልጥ ቆንጆ ጣዕም የሚሰጠው እነዚህ አትክልቶቹ ናቸው። ይህንን ብንጨምር አሪፍ ነው፣ ይመረጣል። ከዛ እንደዚህ ካደረግን በኋላ ይህንን ጨርሰናል። ሲበርድልን መጠቅለል ነው። እዚህ ጋር እንትን እለዋለሁኝ፣ አስተካክለዋለሁ። መሀል ላይ ያለው አወጣዋለሁ በስኪን ቆርጬ። እንደዚህ ካወጣሁት በኋላ በሚመቸን ቅርጽ እያደረግን እንጠቀልለዋለን። እንደዚህ አንዱን ከሁለት ካደረኩ በኋላ አንዱን ከአራት ነው፣ አንዱን ከአራት ትላልቅ ስለሆነ ከአራት ቆርጨዋለሁ። ወደ ታች ያለው ትናንሽ ስለሚሆን ያው እያየን እንዳስፈላጊነቱ እንጠቀማለን ማለት ነው። እንደዚህ አንድ ማንኪያ እያደረግኩኝ በጣም ሳንሞላ፣ በጣም ካበዛ ነው እንትን ሊልብን ይችላል፣ ሊፈርስ ይችላል። እና ትንሽ ጠበቅ አድርገን እንደዚህ እንጠቀልለዋለን። እንደዚህ እያደረግን እንጠቀልላለን ሁሉንም።
በዚህ መልኩ ነው የምንሰራው። እንዳሳየዋችሁ ይሄንን ከሁለት በጣም ትንሽ አድርጋችሁ ማድረግ ትችላላችሁ። ይሄንን በጣም ትላልቅም አይደለም፣ መካከለኛ ነው። በዚህ መልኩ ሰርቻለሁ። በዚህ በአረቡ ሀገራት በጣም ተወዳጅ የሆነ ምግብ ነው። በተለይ እንደዚህ እንግዳ ሲኖር እና ድግስ ምናምን ሲያዝ የማይቀር ነው። በጣም የተወደደ ምግብ ስለሆነ ይሰራል። ከዛ እንደዚህ አድርጌ ሁሉንም በተመሳሳይ መልኩ ጠቅልሌ ጨርሻለሁኝ። ከዛ አሁን ከብረት ድስታችን ላይ ነው የምናደርገው። እዚህ ደግሞ ድንች አለኝ፣ 3 ድንች በዚህ መልኩ ቆራርጫለሁኝ። ከታች ከስር እናስቀምጠዋለን። ራሱ ድንቹም ሲበስል ሲበላ በጣም ቆንጆ ጣዕም አለው። ከታች እንትኑም እንዳይዝብኝ ይረዳናል። እንደዚህ አስተካክዬ እደረድረዋለሁኝ። ከዛ የጠቀለልኩትን እዚህ ጋር አስቀምጬ እደረድረዋለሁ ሁሉንም በዚህ መልኩ። ቀስ ቀስ እያደረግን መልፉን እንደዚህ እናስቀምጠዋለን። ትንሽ አስተካክለን ሁሉንም። ከዛ ከላይ እንደዚህ ተቆራርጦ የቀሩትን ከላይ እናደርግበታለን። እንደዚህ ያው ጣዕም ይሰጠዋል፣ ቆንጆ ነው። እንደዚህ እናደርገዋለን። ከዛ እዚህ ጋር የምናደርገውን ከላይ የምናደርገውን ስልስ እናደርጋለን። እዚህ ማጂ አንድ ማጂ አለ ክኖር ወይም የዶሮ ማጂ እና ሳልሳ እዚሁ ላይ ከሙንና ቁንዶ በርበሬ ነው የምናደርገው። ሌላ ቅመም አንጨምርም። ቅድምም እንዳሳየኋችሁ ሌላ ቅመም አልጨመርኩም። ከዛ ዘይት ዘይቱን በዚህ ትንሽ በዛ አድርገን እንጨምራለን እና ከሙንና ቁንዶ በርበሬውን ብቻ ነው የጨመርኩት። ጨው እንዳስፈላጊነቱ እንጨምራለን እና ግማሽ ሎሚ ትንሽ ሆምጠጤ ማለት ቆንጆ ጣዕም ይሰጠዋል። እሱን እንጨምራለሁኝ። ከዛ የሞቀ ውሃ ሙቅ ውሃ እንጨምራለን። እዛ እንደዚህ እናቀላቅለዋለን። ማጂው እንዲሟሟልን ውሃው ሙቅ ነው መሆን ያለበት፣ የፈላ ውሃ። ከዛ በጣም አናበዛውም፣ እንደዚህ እናደርጋለን። ወደ ላይ መውጣት የለበትም ውሃው፣ ትንሽ ከእንትኑ ዝቅ ማለት አለበት። ያኔ የተወሰነ መጠኑ እኩል ወይም ደግሞ ከዛ ዝቅ ነው እንጂ ማለት ያለበት፣ በጣም ወደ ላይ መውጣት የለበትም። ከዛ ከበድ ያለ ሰሃን አደርግበትና በዚህ በጊደር ዘግጥ ነው የምሰራው። በዚህ ፍን ብሎ ቆንጆ ሆኖ እሳቱን መጀመሪያ እስኪፈላ ድረስ እንጨምራለን። ከዛ በደንብ ቀንሰን በትንሹ አድርገን ለአንድ ሰዓት ነው የማበስለው። በዛኛው ብረት ድስት ከሆነ ለ2 ሰዓት ይፈጃል። ይኸው ከአንድ ሰዓት በኋላ በስሎልኛል። ይህንን ይመስላል። Wow ሽታው በጣም ደስ ይላል፣ ልነግራችሁ አልችልም። ስከፍተው በቃ በጣም ለየት ያለ ሽታ ነው ያለው። ይህንን ይመስላል። በጣም ወድጀዋለሁኝ። በጣም ነው የሚጥመው። ሲያዩት ራሱ ያምራል እና ድንቹም አልተጣበቀም፣ እዛው እንደዚህ አውጥቼዋለሁኝ። ይጥማል። እና የዛሬ ስራ ይህንን ይመስላል። በሌላ ቪዲዮ እስክንገናኝ ቻው፣ ደህና ሁኑ። መልካም ቆይታ።